እስቲ ይህችን ቪዲዮ አይተን እንመለስና comment እናነባለን።
Guys፣ አሁን እኔ እንደዚህ አይነት ቪዲዮ ላይ comment አልሰራም ብዬ ነበር፣ ግን በቃ comment ኡን ሳየው አልቻልኩም።
ምንድን ነው ስልክ ባለገመድ ነው እንዴ?
ያምሻል እንዴ? ስልክ አልያዝኩም እኮ፣ ኪሴ ቀዳዳ ነው።
እምብዬው አንድ ጎረስኩልህ፣ አልፈልግም።
ጅሎች።
እኔ ጉዴ ፈላ፣ አስደነገጠችኝ። Baby አስተካክል።
ነው ይሄንን እንዴ እንዲህ መመለስ አቅቶ
ባለፈውን ጥፋት ደግሞ አልረሳሁትም። ቆነጠጥሽ።
እኔ መቆንጠጥ እፈራለሁ። እምብዬው እኔ መቆንጠጥ አልፈልግም። እምብዬው እኔ መቆንጠጥ አልፈልግም።
Time የሚባል ነገር እኮ አለ። ጊዜ ያቃጥላል፣ ሰው ያናድዳል።
ጤና ይስጥልኝ መብራት ኃይል። ጤና ይስጥልኝ። መብራቱ እኮ ጠፋብን። መቼ? ከጧት ጀምሮ ነበር እኮ፣ ግን አሁን ጠፋብን። አሁን? አዎ፣ አሁን ነው ስራ የገባ ነው። Hello መብራት ኃይል። አቤት። መጽሐፍ እያነበብኩ እንዳለ መብራቱ ጠፋብኝ። ካዲያ ለምን traditional አታደርገውም ስትል በጧፍ አንብብ። Hello መብራት ኃይል። አቤት። መብራት ከጠፋብን 3 ቀን ሆነው። እሺ አሁን ይሄን ምን ይሉታል? ሃትሪክ ነዋ። Hello መብራት ኃይል። አቤት። በፈጠራችሁ መብራቱን ልቀቁልኝ። ምን ነው? ጸጉሬን እየተቆረጥኩ መብራቱን አጥፍታችሁት ግማሽ ጸጉር ግማሽ መላጣ ሆኛለሁ።
ፋሽን ነው፣ ፋሽን ነው።
Boss፣ ጨረቃዋን አይታታል ዛሬ? እንዴ ጨረቃዋ ነች እንደዚህ የምታበራ? አዋ። ማነው ሰለሞን? አቤት። ጨረቃዋን አይታታል? አዎ። እና ከተማ ውስጥ መብራት ምን ይሰራል? ምንም። በላ አጥፋልኛ። እሺ boss።
እስቲ አንድ ስልክ አስደውለኝ። ምንድን ነው ስልክ ባለገመድ ነው እንዴ?
ያምሻል እንዴ? ስልክ አልያዝኩም እኮ፣ ኪሴ ቀዳዳ ነው።
ኧረ አንተ ቀንሶ በእናትህ፣ አባዬ ከመጣ እኔን ነው የሚቆጣው።
ደህና ናችሁ ልጆች? እንዴት ዋላችሁ? እግዚአብሔር ይመስገን። ኧረ እባክህ ወንድሜ አሁን እንኳን ቀንሰው ግድ የለህም። ኧረ ስለ እግዚአብሔር ብለህ ተው። እንደው ምን ይባላል፣ አንተ ልቦና ስጠው እንግዲህ።
ምን ይባላል?
የኔ ፍቅር፣ እኔ ግን አስቀያሚ የሚባል አይነት ሴት ነኝ እንዴ?
ሁለተኛ እንደዚህ እንዳትይ አላልኩሽም? ሰው ፊት የኔ ፍቅር እንዳትይኝ አላልኩሽም? በይ ሂጂ አሁን ከፊት ከፊት እመጣለሁ እኔ።
ምንድን ነው ጉዱ? እንደዚህ አይነት ግድያ በአባትና በልጅ መካከል እንዴ! እንደዚህ ሀገር ጉድ እስከሚል ድረስ ጦርነት ምንድን ነው? ኧረ አያምርባችሁም እንደዚህ። እናንተ ፍቅር ስትሆኑ ነው የሚያምረው።
እራሱ እኮ ነው በዘነዘና የፈነከተኝ። ዝም በል፣ ገና በአካፋ ነው ማጭድህ።
ኧረ እባካችሁ ትንሽ ለሽማግሌ እንኳን respect ይኗችሁ። እኔ ሀገር አቋርጬ እኮ ነው የመጣሁት እናንተን ለማስታረቅ።
አንተን አይቼ ነው እንደውም ዝም ያልኩት። አስቼ ገድዬው ነበር እስካሁን።
አንተስ ቢሆን ምንድን ነው ልጅ አይደለም እንዴ? በዘነዘና ትለዋለህ። ምንም ቢሆን አፍስሰህበታል አይደለም?
ምን?
ገንዘብ ፈሰስ አድርገህበታል ይህ ልጅ ለማሳደግ አይደል?
ይኸውልህ ጭራሽ መልስ መስጠቱ ሳይገርመኝ ጠዋት መላጣ ብሎ ነው የሰደበኝ። እኔም መላጣ
እንዴ ኮሎኔል ተላጨው እንዴ?
ምን ላድርግ ብለህ ነው? ቆየሁ አይደል እንዴ ከተላጨው።
እና እውነቱን ነዋ። ማለቴ እንዴት አንተ አባትህን መላጣ ትላለህ? እንዴት? ንቀት እኮ ነው። ይሄ እኮ በጣም ባለጌ ውሻ ልጅ እኮ ነው። እንዴ እንዴት እንዴት እንዴት! ይህ ውሻ የመላጣ ልጅ።
የኔ አለ።
ዘነዘነይስ?
አዎ አስገብቼው ነው። ላምጣ እንዴ?
ቶሎ በይ አምጪው አምጪው አምጪው።
መሪ ጌታ። አዎ በቃ እንዳሉኝ ያደርጋሉ። ዱቄቷን ትንሽዬ ውሃ ውስጥ አይደለ? እሺ። ከዛ በቃ ፍቅር በፍቅር ትሆናለች፣ ትወደኛለች። እሺ እሺ። ውይ መጣች መጣች፣ መሪ ጌታ መጣች። ተው ሰላም፣ እንዴት ነሽ? ተጠፋፋን አይደል? ትንሽ ደክሞሻል መሰለኝ። ጠጪ ጠጪ።
እስቲ ይህችን ቪዲዮ አይተን እንመለስና comment እናነባለን።
ሁላችሁም እንደምታውቁት ለሁላችንም ሁለት አይን ተሰጥቶናል። ግን ቆም ብላችሁ ብታስቡ ሁለት አይን ለምን በፊት ለፊት ተሰጠን? አንደኛው አይን ከግንባራችን፣ አንደኛው አይን ከኋላ መሆን ነበረበት። ከፊትም ከኋላም እያየን መሄድ እንድንችል ማለት ነው።
እግዚአብሔር ሁለት አድርጎ ሲያበቃ ሁለቱንም ፊት ለፊት ለምን አስቀመጠው ብለን መጠየቅ አስፈላጊ ነው።
ዘንባባ እንዳንገጭብ ነው። ኖት የሚይዝ የምክር ቤት አባል እኮ አለ።
ኧረ ተውኝ።
እግዚአብሔር is watching። ትክክል እኮ ነው። ግን የአፍንጫችን አንዱ ቀዳዳም ከኋላ መሆን ነበረበት። ለማትሪክ ጊዜ አስቤው ነበር። ሊኮርጅ እኮ። ይሄን አላነበውም፣ ራሳቸው አንብቡት።
እማዬ፣ የሆነች ቦታ ደረስ ብዬ ልምጣ፣ ቶሎ እመለሳለሁ። አላመሽምሽ?
እሺ ሂድ፣ ግን አትቆይ።
ኧረ ወንድሜ shame ነው እንዴ?
ምን አቦንክ ደግሞ? የምን shame?
በ30 ዓመት ጭራሽ ታስፈቅዳለህ እንዴ? እኩዮች እኮ አግብተው ምናምን ወልደዋል ምናምን፣ ኧረ የሞቱ ሁላ አሉ እንዴ። አንተ ጭራሽ ደርሼ ልምጣ ምናምን ብለህ ታስፈቅዳለህ? ብችል በዛው ቅር፣ አትምጣ። እንደዛ ነው የሚሻለው እንዴ። እማዬና አባዬ shame ይዟቸው ነው እንጂ ውጣ እኮ ቢሉ ደስ ይላል።
አንተ ምንድን ነው የምትለው? አይነ ስብን እንዳላጠፋል።
እንዴ ተው እንጂ፣ ምን አረግህ እንዴ? መከረ እንጂ ምን አረገ? እንደውም ጥሩ ነው የመከረ። ራስህን ቻለ፣ ራስህን ብችል ጥሩ ነው።
ወንድ ልጅ ተበላ።
ምን ቆንጆ ቢኖር የሚደነቅ ውበት።
Guys፣ አሁን እኔ እንደዚህ አይነት ቪዲዮ ላይ comment አልሰራም ብዬ ነበር፣ ግን በቃ comment ኡን ሳየው አልቻልኩም። ውስዋስ ውስዋስ የሆነ comment ነው ያለው። ስለዚህ ይዤው መጥቻለሁ። ለማንኛውም ሶስት ፎቶ ነው ማሳያችሁ። ከሶስት ፎቶዎች በኋላ comment አነብላችኋለሁ። የትም እንዳትሄዱ ምናምን አልላችሁም። ሂዱ ከፈለጋችሁ።
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት የኔ ዓለሜ ሆዴ አንተ እንደዚህ ነው ለካ ያለውለት ይገርማል ይደንቃል ደስታዬን ወደር አጣሁለት።
ፍቅር እውር ብቻ ይመስለኝ ነበር፣ ለካ ጠንጋራ። አሁን ገና ድፍረት የመጣ በቃ ልጠይቃት እየሄድኩ።
ኧረ ተውኝ።
ይሄ እውነት ነው። ለብዙ ሰዎች፣ ለብዙዎቻችን ይሄ motivation። አስተያየቱ ግን እንዴት ነው? ስለ እኔ የሆነ የሚያውቀው ነገር አለ ነው። እኔ ራሱ እኮ guys ቆም አድርጌ አየሁት።
Apologize, I'm continuing.
አንተ ጀግና ነህ። በት በት ብለህ የልጅን ፊት አስተካከል። እዩዋት ደግሞ ይህቺን ተንከሲስ። በዚህ አይነትማ ወንድሜም ተስፋ አለው።
ኧረ ተውኝ።
ዞሮ አንቺም ተስፋ አለሽ። ወንድምሽ ከዚህ ከባሰ አንቺ ታድላ ግን ማንም አይቀማት።